ሩታና የሩታ ውሽማ በአብርሽ ሱፍ አገባችው። ምን አይነት አስነዋሪ የሆነ ሴት ናት! እውነት ትንሽ አታፍርም እንዴ? ሰላም ጤና ይስጥልኝ እንደተከበራችሁ የስሜት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል ስና ያበረታታችሁ ሰው ነበር አመሰግናለሁ። እና እኔ የምላችሁ ማለት ነው ትናንትና የሆነ አዛኝ መሳይ ቅቤ አንጓች ማለት ነው ትናንትና መጣችና ይዞ ወደ ቤት እስቲ በቃ እንትን በል ሽሮ ልስራልህ፣ ስጋ ልስራልህ፣ ስጋ እንኳን ጾም ነው እንትን ልስራልህ ምናምን አለችን። የምልሽ ግን ማለት ነው ሩታ መጀመሪያ እንዲህ ይሄ በዚህ ልብስሽ እኮ ስንት ቪዲዮ ሰራሽበት እንጂ ተይ እንጂ እንዴ ጥሩ ቪዲዮ አንቺ አሁን አንቺ ጥቁር ስለሆንሽ pink ነገር ያምርብሻል። እውነት ለመናገር pink ነገር ነጭ ነገር ያምርብሻል። ማለቴ thumbnail ለሚያደርጉሽ ሰዎችም ሰለሽያችሁ ይህንን አይነት ልብስ ማና ቀይር እንጂ በነገራችን ላይ ማለት ነው። ይህን ለእናንተ ስለእናንተ ስንሰራ እያስተዋወቅ ነው የእናንተን ቻናል ይህንን ማወቅ አለባችሁ። እና ውሽማዋና እሷ እንግዲህ ትናንትና አብርሽን ወደ ቤት ይዘውት ሄዶ ነበረ እና ይዘው ሄደች። ከዛ በኋላ የምታዝን መስላ እሷ እኮ አላዘነችም እኮ። ከዛ ወደ ቤቴ ልሄድ ነው አለች። ቆይ ልጁን እንዴት ነው እንትን ብለሽ እንትን የምትይው ማለት ነው የምታጃጂው እንደው አንቺ እንዴ ምን ሆነሽ ነው አንቺ? ሲጀመር አታስፈልጊውም እኮ ሲጀመር ማለት ነው። አብርሽዬ ፈጣሪ ይማርህ እንጂ አንቺ አታስፈልጊውም። እሄዳለሁ እንግዲህ ጠብቁት፣ ተንከባከቡ። ኧረ ተይ እንጂ እባክሽ አንቺ ብቻ ነሽ እንደ ዘመድ ያለሽው ሌላ ዘመድ የለውም እንዴ? እና በቃ ምንም አይሆን ነገር ነው። ቆይ አንቺ ምንድን ነው የዚህን ያላስቆርጥሽ ሄደሽ ከኤርሚ ጋር ሄደሽ ልትለጠፊ ነው? ወይኔ ውሽሚ አይ ኤርሚያስ የምትባ ኤርሚ እኮ ስትለው ስታቆላምጠው ልክ እኔ 80 ባሏ ነው የሚመስለው እውነት ለመናገር ማለት ነው። አብርሽዬ እውነት ከእንዴች ያለች ሴት ጥሎ አንተ ተሰቃይ እውነት ለመናገር ማለት ነው። አብርሽዬ እንደው ፈጣሪ ማረህ። ሌላ ምንም አይደለም እውነት ለመናገር እንደው ተነስተህ የተሻለን ነገር አገኝ እውነት። ምክንያቱም ይቺ ምንም የምትረባ ሴት አይደለችም። በፊት ድሮ በቃ ሞትኩልኝ ብላ እንትን ብላ በቃ እንደው አንተን ካለስኩ ማታ ንቄ ሞታለሁ ብላ ነበር። ዛሬ ደግሞ በቃ እንደዛ እንትን እያልካት እየጠየካት አሁን ከሌላ ወንድ ሄዳ ይቺ ክብረ ቢስ ማለት ነው ክብር የሌላት ሄዳ ከወንድ ጋር ልጥፍ፣ ነገ ደግሞ ከየትኛው ወንድ ጋር ይሆን ተለጥፋ የምትመጣው ክብረ ቢስ። እውነት ለመናገር ትዳር እንደዚህ ነው። ትዳር እኮ እንደዚህ አይደለም። ትዳር እንደዚህ አይደለም። የማታውቂ ከሆነ ቤተሰቦችን ጠይቂ። እንዴ ምን ሆነሽ ነው? ከእህትሽ እንኳን አትማ እህትሽ አሁን በቃ ስትር አለች። በቃ ስትር የራሷን ህይወት ብቻ ቪዲዮ እንኳን ስትሰራ ነይ አለች። ስለ አብርሽ ሩታ አይመለከተኝም፣ አበዳ አይመለከተኝም፣ ምን አገባኝ እኔ አለች። እኔ ስለ ራሴ ህይወት ነገር ጠይቁኝ ጠይቃችኋለሁ እንጂ ሲቀጥል የሆነ ነገር እሷ ባደረጉ እህትሽ እንደዚህ ቢያት እህትሽ ምከሪያት እህትሽ እንደዚህ ቢያት የምትይው እኔ ምን አገባኝ አለች። እሷ እኮ ከእናት አባቶቿ እሽኮለሌ ብላ ነው የወጣችው አይደል እንዴ? ስለዚህ እሽኮለሌ ብላ እስከወጣች ድረስ ለምንድን ነው እንትን የምትሉኝ እንደዚህ በይ እንደዚህ በይ የምትሉኝ ብላ እንትን አለች ተናገረች ማለት ነው። እና በጣም ነው እንትን ያለኝ ማለት ነው። በጣም ነው ያስደሰተች ማለት ነው። እውነት ለመናገር በጣም በጣም አስደስታኛለች። እውነቱን የተናገረ ስለዚህ commentator ኦች ከአሁን በኋላ ምንም ነገር እንትን አትበሉ። ምንም ነገር ስለሷ ማለት ነው። ስለሷ ምንም ነገር መጥፎ ነገር አትና በቃ አትጠይቋት። خلاص ማለት ተዋት። እሷ ካልፈለገች አልፈለገችም ነው። ስለ የራሷን ህይወት ብቻ ነው። የራስን ህይወት ጠይቁ፣ ችግር የለውም እነግራችኋለሁ ነው ያለች እንጂ ሌላ ነገር እንደዚህ ነው በዚህ ወጥቶ በዚህ ገብቶ በዚህ ወጥቶ በዚህ ወጥቶ እያለች ያንን የምትለው እንትን ማለት የለባችሁም ቤተሰብ። እና ሩታ ባለጌ ናት፣ እውነት ባለጌ ናት። አብርሽ እኮ ተሰቃየ እውነት እንደው ከእሷ ጋር እኮ ሲሆን ሰላሙን አጣ። እውነት ሰላሙን አጣ። ሰላም የለውም። ሰላም የለውም። ግን ደግሞ ወፈርሽ ሩታ። ቆይ እኔ ግን የሚለው ነገር ማለት ነው የእርግዝናው ነገር ውሸት ሆነ እንዴ? ያኔ ማለት አረገሽ ማለት ነው ወይስ ምን ልታደርገው ነው? አልገባኝም። አሁን ከዚህኛው ጋር ሸር ጉድ የምትይ ስላልገባኝ ነው እኮ እኔ እውነት አልገባኝም። እንዴ ልታደርግ ነው? እና ሁሉም ነገር ድራማ ነው። የአብርሽ ህመምም ድራማ ድራማ አይደለም። የአብርሽ ህመም አይደለም። አንቺ ነሽ በቤተሰቡ ድራማ እየሰራሽ ያለሽው፣ ውሸት እየሰራሽ ያለሽው ማለት ነው። በጣም ውሸታም ነሽ እውነት ለመናገር።
አንቺን የሚደግፍሽ ሰዎች እኮ በፊት በጣም ይደግፍሽ ነበር። አሁን ግን ማለት ነው አስጠላሻቸው ማለት ነው። ምክንያቱም ውሸታም ጋጠ ወጥ በቃ የወንድ ሰኛ ነሽ ማለት ከወዲህ እየሄድሽ ማለት ነው። ከ10 ወንድ ሄደሽ ልጥፍ ነው የምትይው፣ ከ10 ወንድ ሄደሽ ልጥፍ ነው የምትይው። አይገርምሽም? ሄደሽ ልጥፍ ትያለሽ። እና አንቺ ባለጌ ነሽ፣ ባለጌ ነሽ። አንዳንድ ሰዎች ማነው ወደ ሚዲያ ስትመጡ በጣም እንትን ይላችኋል። ትዳር እንደዚህ አይደለም። ትዳር የተከበረ ነው። ትዳር የተከበረ ነው። ግን ደግሞ ማለት ነው አንዳንድ ወንዶች መጥፎ ወንዶች እንዳሉ መጥፎ ሴቶችም አሉ። አሁን የመጥፎ ወንድ የሚባለው የቀናኒ ፍቅረኛ እያችሁት አይደለ? በቃ እኔ እኮ የምለው የእሷን ስልክ ማን ነው የወሰደው? ማን ነውስ እየፖሰተው ያለው? ማለት አልቅሳ አልቅሳ ማለት ቪዲዮ ስልኳ ውስጥ ያለ እንደዛ ሆና ማለት እኔ የጸጸተኝ ማለቴም እንደ ሴትነቴ ማለት ነው የጸጸተኝ ምን እንደው ታውቃላችሁ? ቤተሰብ ምን እንደው ታውቃላችሁ? የቀናኒ ይህ ነገር እየተደበደብኩ ነው፣ በቃ የሆነው ይሁን ድረሱልኝ ብላ ፖስታ ቢሆን ምን አለበት? ሰው ይደርስላት ነበረ። ይህ ሁሉ ነገር ይህ ሁሉ ችግር ደብቃ ግን መጨረሻ ላይ ገደላት። አሁን ላይ እሱ በቃ ከሆነ እሱ ብር ስላለው ታዋቂ ስለሆነ ብሩን ተውትና ብር እንኳን አዝማሪ የለውም ግን ታዋቂ ስለሆነ ተፈታ። ዛሬ በቃ እሱ እንደፈለገ እየተሽከረከረ ነው። እሷ ግን እንዴት እንደሚደበድባት አስቡ። በነገራችን ላይ የሳቀ ሁሉ ደስተኛ አይደለም። ይህን ነገር ቤተሰብ ማገናዘብ አለባችሁ። የሳቀ ሁሉ ደስተኛ አይደለም። ይህንን በቀናኒ ልታስቡት ይገባል፣ ልታዩት ይገባል። ምክንያቱም ይቺ ልጅ የምናያት በቃ እየሳቀ ነው በጣም አምሮባት ምናምን እንደዚህ፣ ግን መጨረሻ ላይ ራሷን ጣጣ ያለ እሱ እኮ ነው የወረወራት፣ እሱ ነው የወረወራት። እሱ ወርውሯ ህግ ስለሌለ ሀገሩ ላይ ህግ ስለሌለ አሁን እነ ጆን ዳንኤል አንወርድም ስላሉ ስንት ጊዜ ታሰሩ። እሱ ግን ምርመራ ምርመራ ተባለ ለ2 ወር ብቻ። 2 ወር ራሱ አይቆይም እንጂ አንድ ወር ከምናምን ታስሮ ወጣ። አስቡ። ይህ ታዲያ አያምም? ትንሽ አያምም? በጣም የሚያመው በጣም ያማል። በጣም ይዘገንናል። እናንተ የምታደርጉት ነገር እናንተ ከከፋችሁ ማለት ነው ለቤተሰብ ብዬ ለእንትን ብዬ ለእንትን ብዬ አትበሉ። በቃ ካልተመቻችሁ አልተመቻችሁ፣ ካልተመቻችሁ መውጣት ነው። ገባችሁ አይደለም? መውጣት አለባችሁ ከዛ ነገር። ደስተኛ ካልሆናችሁ፣ ካላስደሰታችሁ፣ ያ ነገር ካላስደሰታችሁ መውጣት አለባችሁ። አባባሌ መቼም ገብቷችሁ እርግጠኛ ነኝ አይደል? ስለዚህ በስደት እየሆነ ያለው በጣም ከባድ ነው። በጣም በዚህ በስደትም ማለት ነው ብዙ የሚሰቃዩ አሉ ማለት ነው። ብዙ የሚሰቃዩ አሉ። ግን አይናገሩም። ብንናገርሳ ይሄ ነገር ቢሆንሳ፣ ብንናገርሳ ይሄ ነገር ቢሆንሳ እያሉ ማለት ነው።
නෑ නෑ මම ඇහුවේ හතරට ඉන්බොක්ස් පුරවලා තියෙන ගිෆ්ට් එක ලැබෙන
እዛ comment ላይ እኮ ማለት ነው አዎ እንኳን ደበደባት ወንድ ማለት እንደዚህ ነው ምናምን እያለ የኮመንት ሰው አለ። ስንት በውስጡ ስንት አረመኔው እንዳለ ማለት ነው። እንደዚህ እየሆናችሁ ለምንድን ነው የምትቀመጡት? አሁን እሷ ታዋቂ ስለሆነ ብቻ ተለያዩ የሚለውን ስለፈራች እንጂ እንደዚያ ገና ሲያገባት አስቡ እንግዲህ ገና እኮ አላገባትም አስቡ። እንደዛ አድርጎ ህይወቷን ብጥብጥ አደረገ። እንደዛ አድርጎ የደበደባት እንግዲህ ገና በፍቅረኛ እያለች አስቡ እንግዲህ ምን አይነት ብታገባው ኖሮ እንዴት እንደሚያደርጋት ይሄንን እናንተ ማሰብና ማገናዘብ መቼም አያቅታችሁም። ቤተሰብ በጣም እንትን የሚለው በጣም የሚያናድደው ወይኔ የኔ እናት ማለት ያሳዝንሽ ማለት ቤተሰቦች ይሄን ነገር ሲያዩ ፍትህ ያጣ ነፍስ በጣም ያማል። እውነት ቤተሰብ እንደዚህ ሲያይ አስቡት፣ በጣም ነው የሚያመው፣ በጣም ይዘገንናል። ፈጣሪ ጽናቱ ይስጣችሁ። ላንቺም ፈጣሪ ነፍስሽን ይማረው የኔ ውድ። ሌላ ምን ይባላል? ቤተሰቦቼ ስለምታበረቱኝ አመሰግናለሁ። በሌላ ቪዲዮ እስከምመጣ መልካም አዳር ይሁንላችሁ። ወዳችኋለሁ። ስለምታበረቱኝ በእውነት አበረታቱኝ። ሰዓቴ እንዲሞላልኝ ውዶቼ ስለምታበረቱኝ በእውነት አመሰግናለሁ። እግዚአብሔር ያክብርልኝ።